ማመን እንደ አብርሃም ነው። ያለ ጥርጥር ያለ ተከፍሎ እግዚአብሔር ያለውን የማያስቀር መሆኑን ቅዱስ ጳውሎስ እንደነገረን አንዳንዶች እንግዳን በመቀበል መላእክትን ያስተናገዱት እንደ ሎጥ፣ ሌሎቹም አስተናግደዋል። አብርሃም ግን ያስተናገደው ሥላሴ። ዳር ድንበር አታበጁ፣ ወገን አትለዩ። በተለይ ደግሞ ለካህናት የካህን አገሩ የትም ነው። ካህን መኖሪያው የትም ነው። ከዚህ ወገን ነኝ ከዛ ወገን ነኝ የሚል ካህን የለም። በአባቶቻችን እግዚአብሔርን ጠይቀን ደጅ ጠንተን የማይመለስልን የማንቀበለው በረከት የለም። ችግሩ ምንድነው ካልን ጽናት የለንም፣ ብርታት የለንም። አብርሃም እኮ ልመና የጀመረው በ75 ዓመቱ ነው። ልጅ ያገኘው ግን በ99 ዓመቱ ነው። ይሄ እናንተ የምትሉት ነገር የተሳሳተ ነው፣ በመጽሐፍ የለም የሚል ዓለም አለ። ለማያምን አዎ አይገባው፣ ለሚያምን ግን ይሄ ይገባዋል። በመጽሐፍ የቢታንያ ድንጋዮች ሆሳዕና በአርያም ብሩክ ዘይመጽእ በስመ እግዚአብሔር፣ መድኃኒት ለሰው ልጅ ይሁን በእግዚአብሔር ስም የሚመጣ እርሱ የተባረከ ነው ብለው ድንጋዮች አመስግነዋል። ወደ ቅዱሳን ያልተመለከተ፣ ከቅዱሳን ሕይወት ያልተማረ፣ ቅዱሳንን አርአያ ምሳሌ ያላደረገ እግዚአብሔርን ለማየት የእግዚአብሔር የሆነውን ነገር መቀበል አይችልም። ለዚህ ነው ቅዱስ ጳውሎስ ሲጠቀልለው የእግዚአብሔርን ቃል የተናገሯችሁን ዋነኞቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው ያለን። በረከት የሚሰጥህ፣ ኃይል የሚሰጥህ፣ ክብር የሚሰጥህ፣ ጠላቶችህን ድል እንድታደርግ ካንተ ጋራ የሚሆን።
ወንጌሉን የሚያስተምሩን በዕለቱ እርሳቸው ናቸው። ቀጥታ ወደ ዶክተር መምህር አብነት ወስዳቸዋለሁ።
እናንተ እግዚአብሔርን የምትሹ ጽድቅን የምትከተሉ ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ ሳራ ተመልከቱ። ታላቁ አባት ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 51 ጀምሮ እስከ 2 ባለው ይሄንን ቃል ይገልጥልናል። ሥላሴ ሮይ በአንድነት በሦስትነት የምትመሰገን ፈጣሪ ዓለማት መጋቢ ዓለማት ልዑለ ባሕሪ ቅዱስ አምላካችን እግዚአብሔር በቸርነትህ በምሕረትህ ሳትለየን ቸርነትህን ምሕረትህን አብዝተህ ያንን ድቅድቅ ጨለማ አሳልፈህ አንተ ብቻ ልሰጠው ወደምትችለው ወደዚህ ታላቅ ብርሃን በሰላም በጤና ስላመጣህን እንድናመሰግንህ ክብርህን ስለገለጥክልን አመስግነን የማታልፈውን ዘላለማዊ መንግሥትህን እንድንወርስ ስለፈቀድክልን ምስጋና የባህሪ ገንዘብህ ነውና እናመሰግንሃለን። ክቡር አባታችን መላከ ብርሃን ቆሞስ አባ ኤፍሬም ገዳሙ የዚህ ታላቅ ደብር ዋና አስተዳዳሪ፣ ክቡራን ማሕሌታውያን ሊቃውንት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ንጹሐንና ፍጹማን ወልደ እግዚአብሔር በከበረ ደሙ ከዓለም ርኩሰት ለይቶ ቀድሶ ስሙ በሚጠራባት በቅድስት ቤተ ክርስቲያን የተገኛችሁ ንጹሐን ምእመናን ምእመናት ሁላችሁ በወደደን ባከበረን በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? ልዑል አምላካችን እግዚአብሔር እሱ በባህሪው ምስጉን ነው፣ ይመሰገናል። እንድናመሰግነው ከፍጥረት ሁሉ አልቆ አርአያውን ምሳሌውን ሰጥቶ በሰው ማዕረግ ሰው አድርጎ በቤቱ ሰብስቦ እንድናመሰግነው አመስግነን የማታልፈውን መንግስቱን እንድንወርስ ስለፈቀደልን ስለረዳን ተነግሮ ተመስክሮ ስለማያልቅ ልዩ ስጦታው አምላካችን እግዚአብሔር ክብር ምስጋና ለእሱ ይድረሰው። እንኳን አደረሳችሁ አደረሰን። እግዚአብሔርን የምትሹ በጽድቅም የምትከተሉት ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ ሳራ ተመልከቱ። የዛሬው በዓል ወደ ኋላ 3860 ዘመን እንድንቆጥር ያስገድደናል። ዛሬ የተሰበሰብንበት ለማመስገን አመስግነንም ለመመስገን በእግዚአብሔር ቤት ስርዓት ተሰርቶልን በዓል ልናከብር ሁላችንም የተገኘነው እግዚአብሔር በልዩ ጥበብ በልዩ አሰራር ከዛሬ 3867 ዓመት አስቀድሞ ከታላቁ አባታችን ከአብርሃም ጋራ የገባውን ቃል ኪዳን በቤቱ የገለጠውን ምስጢር ከዓለም የተሰወረውን ለወዳጁ ለአብርሃም የነገረውን ልዩ ምስጢር ለመሳተፍ ለመስማት ነው በዚህ የተገኘ ነው። እግዚአብሔር ወዶ ፈቅዶ ከዓለም ለይቶ እሱ ያዘጋጀውን ለእኛ የፈቀደውን እንድንሰማ የረዳን ደግሞም በቃሉ የሚቀድሰን የሚያነጻን የሚያከብረን የአባቶቻችን አምላክ እግዚአብሔር ይችን ዕለት ስለሰጠን ክብር ምስጋና ለእሱ ይድረሰው። የዛሬዋ ዕለት እግዚአብሔርን የሚፈልጉ በጽድቅም የሚከተሉት መዳረሻቸው እግዚአብሔርን ማየት እንደሆነ የምንማርበት ዕለት ናት። እግዚአብሔርን የሚፈልጉ በጽድቅም የሚከተሉት ራሱን እግዚአብሔርን ያዩታል። ዓለም እግዚአብሔርን እንዳናየው፣ የእሱ የሆነውን ነገር እንዳናስተውል፣ እንደ ፈቃዱና እንደ ሐሳቡ እንዳንሄድ፣ በራሳችን መንገድ ብቻ እንድንጓዝ በየቦታው መሰናክል ታኖራለች። ያንን መሰናክል በፈቃደ እግዚአብሔር፣ በኃይለ እግዚአብሔር፣ በጥበበ እግዚአብሔር አልፈን እሱ ወደሚገለጥበት የጸሎት ቤት፣ የመስዋዕት ቤት፣ የምህረት ቤት፣ የበረከት ቤት በተባለች የእግዚአብሔር ደጅ የጻድቃን ማደሪያ ተብላ በተሰየመች ምድራዊት የእግዚአብሔር መንግሥት ተብላ በምትጠራ በማደሪያው ተገኝተናልና መቆማችንን በፍርሃት እናድርገው፣ በትሕትና እናድርገው፣ በቅንነት እናድርገው። እግዚአብሔር በቤቱ እንድናደርገው ያዘዘንን እንጂ የዓለምን ጠባይ የዓለምን ተግባር እንዳንፈጽም እግዚአብሔር ይጠብቀን። እግዚአብሔር የጠራን ለጽድቅ ነው። እግዚአብሔር የጠራን ለበረከት ነው። እግዚአብሔር የጠራን በሕጉ በትእዛዙ የተጓዙትን ቅዱሳንን ገድላቸውን፣ ተጋድሏቸውን፣ አገልግሎታቸውን፣ ንጽህናቸውን፣ ቅድስናቸውን ተረድተን አባቶቻችንን እናቶቻችንን እንድንመስል ነው። ልጅ የወለደ ልጄ ነው ብሎ ደፍሮ የሚናገረው ሲመስለው ነው። ክርስቲያን ክርስቲያን ነኝ ብሎ መናገር የሚችለው አባቶቹን ሲመስል ነው። አባቱን ያልመሰለ ልጅ ሌላ ስም ነው የሚሰጠው። አባቱን የመሰለ ግን ልጅነቱ የተረጋገጠ ነው። እኛ ደግሞ በሰማይ ያለ አባታችን እግዚአብሔር በምድር በሃይማኖት አርአያ ምሳሌ የሆኑን እንደ ደመና የከበቡን ብዙ ቅዱሳን አባቶች አሉንና ለዚህ ተጠርተናልና አምላካችን እግዚአብሔር ያሰበልንን ያዘጋጀልንን ለሁላችንም እንዲገልጥልን የእሱ መልካም ፈቃድ ይሁን። እግዚአብሔርን የምትሹ በጽድቅም መንገድ የምትጓዙ ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ ሳራ ተመልከቱ። አብርሃም ማን ነው? ሳራስ ማን ናት? ለምንድን ነው ነቢዩ እግዚአብሔርን የምትፈልጉ በጽድቅም በእውነትም የምትከተሉ ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ እናታችሁ ወደ ሳራ ተመልከቱ ያለን? አብርሃምን መመልከት ሳራን መመልከት ምንድን ነው ጠቀሜታው? በእግዚአብሔርና በአብርሃም በእግዚአብሔርና በሳራ መካከል ያለው ግንኙነት ምን ይመስላል? እኛስ ከእግዚአብሔር ጋር ያለን አብሮነት፣ አንድነት እንዴት ይገለጣል? ልብ ልንለው ልናስተውለው የሚገባን በርካታ ቁም ነገር አለ። አብርሃም በዚህ ዓለም የኖረው 175 ዓመት ነው። 75 ዘመኑ ያለቀው እግዚአብሔርን ባለማወቅ ነው። በክላውዲዮን በኡር በካራን የኖረው። በዚያ ሳለ መምለክ የጣዖት ነበር። የሰው እጅ የሰራውን የሚያመልክ፣ የአሕዛብን አማልክት በፊቱ የሚያቆም፣ ለእነሱም መስዋዕት የሚሰዋ፣ ፈጥሮ የሚገዛውን የሚጠብቀውን የሚመግበውን የሰማይና የምድርን ባለቤት እግዚአብሔርን የረሳ 75 ዓመት እጅ የሰራውን የአሕዛብን ጣዖት ሲያመልክ ነው የኖረው አብርሃም። ዳዊት በመዝሙሩ እንደነገረን የአሕዛብ አማልክት ከብርና ከወርቅ የተሰሩ ናቸው። እጅ አላቸው አይዳስሱም፣ እግር አላቸው አይራመዱም። የሰውም ቅርጽ መልክ ተሰጥቷቸዋል፣ እንደ ሰው ግን አያስቡም። ራበን ቢሏቸው አይመግቡም፣ ጠማን ቢሏቸው አያጠጡም፣ ደከመን ቢሏቸው አያሳርፉም። እነዚህን አምላክ ብሎ ከሚያመልክ ወገን ስለተገኘ አብርሃም ከልጅነት ጀምሮ 75 ዓመት እስኪሞላው ድረስ ጣዖት አምላኪ ነበረ። ጣዖት አምላኪ በመሆኑ ለአንድ ወገን ብቻ አባት ሲባል ለሌላው ግን ስም አልነበረውም፣ አጠራር አልነበረውም። እንደ ዘመናችን ለአንድ ወገን፣ ለአንድ ጎጥ፣ ለአንድ ሰፈር አባት እንደመባል ማለት ነው። አባትነት ሰማያዊ ስጦታ ነው። እናትነት ሰማያዊ ስጦታ ነው። ኢትዮጵያውያን ያሳደጉን ያኖሩን እንዲህ ብለው ነግረውን ነው። አንተ የኔ ልጅ ነህ፣ አንተ እኔን ትተካኛለህ፣ ከዚህ መጣህ ከዚህ ተገኘ ሳይሉን ያሳደገን አንድ ቤተሰብ አይደለም። ያስተማረን አንድ ቤተሰብ አይደለም። ስርዓት ያሳየን አንድ ቤተሰብ አይደለም። ዘመድ አዝማዱ ጎረቤቱ ነው። ስለዚህ አንድ ሰው ተወልዶ ለማደግ በስጋ አንድ አባት አንድ እናት ቢወልዱትም አሳዳጊዎቹ ብዙዎች ስለሆኑ አባት ብሎ የሚጠራው ሁሉንም ነው። እናት ብሎ የሚጠራው ሁሉንም ነው። እይታቸው እንደዚህ ስለሆነ ማለት ነው። በእግዚአብሔር የሚያምኑ፣ እግዚአብሔርን የሚያውቁ፣ ባይማሩም ከተማረው በላይ የሚያገናዝቡ ስለሆኑ ኢትዮጵያውያን ሁሉን አቅፈው፣ ሁሉን ደግፈው፣ ሁሉን አስተባብረው፣ ሁሉን አንድ አድርገው ነው ያሳደጉት። አብርሃም ከእግዚአብሔር ጋር ኅብረት ስላልነበረው የአንድ ወገን አባትነት እንጂ የብዙ ወገን አባትነትን አላረጋገጠም በካራን ስር በነበረ ጊዜ። ይሄ የመጀመሪያ ታሪኩ ነው። ይሄንን በኦሪት ዘፍጥረት ምዕራፍ 11 ላይ እናገኘዋለን። የመጀመሪያ የአብርሃም ሕይወት የሚጀምረው ከዚህ ስለሆነ፣ ሁለተኛው የአብርሃም ሕይወት ከካራን ወጥቶ ወደ ከነዓን የተሻገረበት፣ መምለኬ ጣዖት በነበረበት ዘመን የነበረውን ሕይወቱን ቀይሮ በእግዚአብሔር የሚያምን፣ በእግዚአብሔር የሚታመን፣ የእግዚአብሔርን ቃል ሰምቶ እንደ ፈቃዱ እንደ ትእዛዙ ለመኖር የወሰነበት ዘመን ደግሞ የከነዓን ሕይወት ይባላል። ይሄ የሚጀምረው ከምዕራፍ 12 ነው። እግዚአብሔር እንዲህ ብሎ አብርሃምን ጠራው። አብርሃም አብርሃም በስሙ፣ ከዘመዶችህ ከወገኖችህ ተለይተህ እኔ ወደማሳይህ ምድር ውጣ። ዘመድ አዝማድ ከቦን በዘመድ አዝማድ እየተመካን ዘመድ አዝማድን አስቀድመን እግዚአብሔር ወደሚያሳየን ምድር መውጣት አንችልም። ከእግዚአብሔር የተዘጋጀልን ማግኘት አንችልም። እግዚአብሔር ሊባርከው፣ እግዚአብሔር ሊያከብረው በወደደ ጊዜ መጀመሪያ ከዘመዶች ከወገኖች ተለይተህ ውጣ። ወደ ኋላ የሚስብ ዘመድ አለ። የእግዚአብሔርን ክብር እንዳናይ፣ የእግዚአብሔርን ማዳን እንዳናይ በልማድ ወደ ኋላ የሚስበን ወገን አለ። ውጣ፣ በዚያም ለበረከት ሁን። የሚረግሙህን እረግማለሁ፣ የሚባርኩህን እባርካለሁ። ዘርህን እንደ ሰማይ ከዋክብት ቆጥረህ ሰፍረህ ልዘልቀው ባማትችለው ሁኔታ እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛለሁ። አስቡት፣ አብርሃም በሰው ልጅ ታሪክ ሰው ያልሰማውን፣ ለሰው ያልተነገረውን፣ ከዓለም የተሰወረውን ሰማያዊ የሆነውን በረከት ለመቀበል ያለ አንዳች ማመንታት፣ ያለ አንዳች መጠራጠር፣ ያለ አንዳች ተከፍሎ እግዚአብሔርን ሰምቶ እግዚአብሔር ወደሚያሳየው ምድር ለመውጣት ወሰነ። የወንድም ያጎቱን ልጅ ሎጥን ብቻ ይዞ ከዘመዶቹ ከወገኖቹ ተለይቶ እግዚአብሔር ወዳሳየው ማርና ወተት ወደምታፈልቀው በኋላ ለሚነሳው ትውልድ ርስት አድርጎ ወደሚሰጣት ምድር እንዲወጣ አዘዘው። አብርሃምም ሳይጠራጠር እግዚአብሔርን አምኖ ወጣ። እግዚአብሔር የተናገረው ቃል ብቻ ነው። በእጁ ላይ የሚወርሳትን ምድር አላስረከበውም፣ እንዲረግጣትም አልፈቀደለትም። አስቀድሞ ውጣ ብቻ ነው ያለው። በአግባቡ ምኖርባትን፣ በአግባቡ ምከብርባትን፣ ቀሪውን ዘመኔን የማሳልፍባትን ምድር የራሴ ሳላደርግ እንዴት ዘመድ ወገኔን እተዋለሁ? ባይሆን ከዘመድ ጋር መውጣት ይገባል እንጂ ብቻዬን እንዴት እወጣለሁ አላለም አብርሃም። ውጣን ያለው አብርሃምም መውጣትን ነው የመረጠው። ወጣ። እንደወጣ እንዳሰበው እንዳቀደው አልጋ በአልጋ አልሆነለትም ዘመኑ። ከጥቂት ዘመናት በኋላ ረሃብ ሆነ፣ ጥም ሆነ፣ ስደት ሆነ።
አብርሃም ወደ ግብፅ ተሰደደ። የሚበላ የሚጠጣ ፍለጋ። በግብፅ አንድ የሚወዳትን ራሱን የሰጠላትን ራሷም ደግሞ ራሷን ሰጥታ የምታከብረውን ሚስቱን ጊዜ የሰጠው ዘመን የቀናው ሰው ነጠቀው። እሷ እሱ እንዳይሞትባት መከራ እንዳይቀበልባት ስለ እሱ ትከላከላለች። እሱ ደግሞ ተላልፋ ለባዕድ እንዳትሰጥ እንዲሁ የበኩሉን አስተዋጽኦ ያደርጋል። ግብፃዊው ፈርዖን ሳራን የራሱ ለማድረግ በወሰነ ጊዜ የእግዚአብሔር መልአክ ተገልጦ ማስጠንቀቂያ እንደሰጠው የሳራ ባለቤቷ እግዚአብሔርን የሚፈራ እግዚአብሔርን የሚያውቅ እንደ እግዚአብሔር ፈቃድ የሚኖር እውነተኛ ሰው ነውና ወደ እሷ እንዳትቀርብ፣ እሷን የራስህ እንዳታደርግ፣ አንተ ጣዖት አምላኪ ነህ። እሱ ደግሞ እግዚአብሔርን ለይቶ እግዚአብሔርን አክብሮ እግዚአብሔርን ለማምለክ ራሱን ያዘጋጀ ነው። ያ ባይሆን ባንተ ላይ መቅሰፍት ይመጣል ብሎ ስላስጠነቀቀው በሕልም ስላየ ፈርዖን አብርሃምን አስጠርቶ አንተ የእግዚአብሔር ሰው መሆንህን አላውቅም፣ ደግሞ ለምን አልነገርከኝም? አልዋሸሁም፣ እህቴ ናት፣ የአባቴ ልጅ ናት። ከአባቴ ያገኘኋት በአንድ በኩል እህቴ፣ በአንድ በኩል ደግሞ የትዳር ጓደኛዬ ናት። አልዋሸሁም አለው። እንግዲያውስ እውነተኛ እንደሆንክ በሕልም ተረድቻለሁና ሚስትህን ውሰድ ብሎ ፈርዖን ከነ ቤተሰቡ አብርሃምን በነጻነት ወደ ሀገሩ እንዲመለስ አደረገው። አብርሃም በዚህ ሕይወት ውስጥ እየኖረ ከምንም በላይ ርስት አጽንቶ እግዚአብሔር ለእሱ ያዘጋጀለትን በገንዘቡ ገዝቶ ሲኖር የአሞራውያን ነገሥታት ሊገዳደሩት ሊያሸንፉት የእሱ የሆነውን የራሳቸው ለማድረግ በጣሩ ጊዜ እግዚአብሔር መፍትሄ ሰጠው። በረከት የሚሰጥህ፣ ኃይል የሚሰጥህ፣ ክብር የሚሰጥህ፣ ጠላቶችህን ድል እንድታደርግ ካንተ ጋር የሚሆን ዋጋ ያለው ዘመኑን በሙሉ በንጽህና የሚያገለግል ታላቁ ካህን መልከ ጼዴቅ አለና ሂድ ወደሱ፣ የእግዚአብሔር ሰው ብለህ ጥራው፣ እሱም ይገለጥልሃል፣ የምታደርገውንም ነገር ሁሉ ያሳይሃል አለው እግዚአብሔር። አብርሃም መጀመሪያ እግዚአብሔርን በቃል ሰማው። ሁለተኛ እንደገና አብርሃም እግዚአብሔርን ለማየት ችሏል። ባየው ጊዜ በተገለጠለት ጊዜ የነገረው ቃል ነው። ወደ ካህን ነው እግዚአብሔር የሚመራን። በምክረ ካህን እንድንመራ ነው እግዚአብሔር የሚፈቅደው። የቤተ ክርስቲያን ልጆች፣ ቤተ ክርስቲያን የምትመራው በሁለት ባለስልጣናት ነው። አንዱ ባለስልጣን መንፈስ ቅዱስ ነው። በሀብቱ በጸጋው የሚመራት፣ በሀብቱ በጸጋው ያጌጣት ያሳመራት ብቸኛ የቤተ ክርስቲያን መሪ መንፈስ ቅዱስ ነው። ክርስቶስ እስከ መስቀል ድረስ ቤተ ክርስቲያንን ሰራት፣ በመስቀል ገለጣት። እስከ ሕልፈተ ዓለም ድረስ የሚጠብቃት፣ የሚያጸናት፣ የሚያጽናናት፣ ኃይል ብርታት የሚሆናት፣ በጸጋ ያስዋባት መንፈስ ቅዱስ ስለሆነ የመጀመሪያው የቤተ ክርስቲያን መሪ መንፈስ ቅዱስ ነው። ሁለተኛው ሀብተ ክህነት ነው። ከመንፈስ ቅዱስ ስጦታ አንዱ ክህነት ነውና ቤተ ክርስቲያን የምትመራው በክህነት ሀብት ነው። ከዚህ ውጭ የሆነች ቤተ ክርስቲያን የግለሰቦች ስብስብ ነው እንጂ የምትባለው ቤተ ክርስቲያን አትባልም። ቤተ ክርስቲያን ለመባል በመንፈስ ቅዱስ ሀብት መመራት አለባት። በክህነት ማመን አለባት። አብርሃምን እግዚአብሔር የመራው ወደ መልከ ጼዴቅ ነው።
መገኛው የማይታወቅ፣ ሀገሩ የማይታወቅ፣ የትውልድ ዘር ሐረጉ የማይታወቅ የእግዚአብሔር ካህን፣ የሰላም አለቃ ተብሎ የሚነገር፣ ራሱን ከዓለም ለይቶ የዓለምን ጠባይ ትቶ እግዚአብሔርን በቅንነት የሚያገለግል ነው መልከ ጼዴቅ። አባቶቻችን ነግረውናል። ኢትዮጵያውያን አሏቸው ከሚባሉ በክህነት ሀገር ካስጠሩ ታላላቅ አባቶች አንዱ ነው መልከ ጼዴቅ። አብርሃም ወደ እሱ ሄደ። ህብስተ አኮቴት ጽዋ በረከት አበርክቶ ባርከኝ አለው፣ አክብረኝ አለው፣ ኃይል አስታጥቀኝ፣ የሚገዳደረኝን ዓለምን ድል እንዳደርግ በድል እንድመለስ አክብረኝ አለው። እግዚአብሔር አብርሃምን ሊያከብረው ስለወደደ ከመልከ ጼዴቅ ጋር አገናኘው። አብርሃም በሐዲስ ኪዳን የሚሰዋውን መስዋዕት ለመጀመሪያ ጊዜ የሰዋ ታላቅ አባት ነው። መተርጉማን እንደነገሩን የመልከ ጼዴቅ ክህነቱ የሐዲስ ኪዳን ክህነት ነው። የክርስቶስን ክህነት በምሳሌነት የገለጠ ክህነት ነው። ክርስቶስ ሊቀ ካህን ተብሎ በዚህ ዓለም የተገለጠው በመልከ ጼዴቅ ክህነት ልክ ነው። ለምን? መልከ ጼዴቅ የክርስቶስን ክህነት ማሳያ ማመላከቻ ምሳሌ ስለሆነ፣ አብርሃም የሰዋው ያ መስዋዕት ራሱ ክርስቶስ ነው። በኋለኛው ዘመን በመስቀል ላይ ራሱን ሰጥቶ ዓለምን ለማዳን የተወደደ መስዋዕት ሆኖ የቀረበው ያ መስዋዕት፣ የአዲስ ኪዳን መስዋዕት መልከ ጼዴቅ አስቀድሞ በምሳሌ የሰዋው ነው። አብርሃም ይህንን መስዋዕት ለካህኑ ካቀረበ በኋላ የአሞራውያንን ነገሥታት ድል ለማድረግ ዘመተ። ከእግዚአብሔር ካህን ጋር ተነጋግሮ ከእግዚአብሔር ጋር አንድ ሆኖ ስለወጣ ሙሴ እንደተናገረው አንተ ከወጣህ ድል አለ ከኛ፣ አንተ ካልወጣህ ግን አንወጣም እንዳለው እግዚአብሔርን አስቀድሞ አብርሃም በድል ተመለሰ። አብርሃም በዚህ ውስጥ እግዚአብሔርን ይመለከተው ነበር፣ በጽድቅ ይከተለው ነበር። ይሄ ብቻ አይደለም። አብርሃም ጠላቶቹን ድል አድርጎ ከተመለሰ በኋላ ከምንም በላይ እግዚአብሔር ለሱ ያለውን ይረዳ ዘንድ በልዩ ሁኔታ በስም ተገለጠለት ይላል። እዛ በቃል አዘዘው፣ እዚህ ደግሞ ያዘዘው ማን እንደሆነ እንዲያውቀው እግዚአብሔር ለአብርሃም እንዲህ ተብሎ ተገለጠለት። እኔ ኤልሻዳይ እባላለሁ፣ ሁሉን ቻይ ማለት ነው። አንዳንድ ጊዜ ካለማወቅ የተነሳ ምዕመናን ለልጆቻችን ስም ስንሰጥ ኤልሻዳይ እንላለን። ይሄ ስመ እግዚአብሔር ነው። ከሰው ወገን ሁሉን የሚችል እግዚአብሔር ከሱ ጋር ከሆነ በቀር የለም። አንዳንዴ ሳናውቀው ሳንረዳው ለፍጡር የሚሰጠውን ለፈጣሪ፣ ለፈጣሪ የሚሰጠውን ለፍጡር እንሰጣለን። እሱም በሌላ ጊዜ መማር ማስተዋል ያስፈልጋል። አሁን ጉዳይ እሱ አይደለም። እግዚአብሔር ቀድሞ ከዘመዶች ከወገኖች ተለይተህ ውጣ አለው። ከታላቁ ካህን እንዲገናኝ አደረገው። ጠላቶቹን ድል እንዲያደርግ አገዘው፣ ጉልበት ሆነው፣ ኃይል ሆነው። አሁን ደግሞ እንዲህ ያከበረው ማን እንደሆነ እንዲያውቀው ራሱ እግዚአብሔር ኤልሻዳይ ነኝ አለው። ካንተ ጋራ ነኝ፣ በፊትም በኋላም ሆኜ የምመራህ እኔ ነኝ። ለብዙዎች አባት አድርጌሃለሁ። በአንተ ምክንያት አሕዛብ በሙሉ ይባረካሉ፣ ይለያሉ፣ ይቀደሳሉ። ለጊዜው በልጁ በይስሐቅ፣ በኋለኛው ዘመን ደግሞ የራሱ የባለቤቱ የክርስቶስ አባት ተብሏል። የአብርሃም ታሪክ ሲነሳ የክርስቶስን ታሪክ እናነሳለን። በማቴዎስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ የአብርሃም ልጅ የዳዊት ልጅ ተብሎ ክርስቶስ በአብርሃምና በዳዊት በኩል ተገልጧል። ለዓለም ብቻ ሳይሆን ለባለቤቱ በሥጋ ለመገለጡ አብርሃም አባትነቱ የጸና ነው። ይሄ ብቻ አይደለም። በስም የተገለጠለት አምላክ ደግሞ በዛሬዋ ዕለት በመምሬ የአድባር ዛፍ ስር ተቀምጦ እንግዳ ሲያስተናግድ ለ3 ቀን እንግዳ ወደ ቤቱ ሳይመጣ ቀረ። የዚህ ዓለም ገዢ ዲያብሎስ በምክንያት ወደ ቤቱ እንግዳ እንዳይሄድ መሰናክል አደረገበት። ሰይጣን የብርሃን መልአክ እስከ መምሰል ድረስ ራሱን ይቀይራልና ድሃ አደግ መስሎ፣ ጦማዳሪ መስሎ፣ የተጎዳ የተበደለ መስሎ በመንገድ ዳር ቆሞ እንግዶችን እየጠራ ወዴት ትሄዳላችሁ? ወደ አብርሃም ቤት ለምን ትሄዳላችሁ? እርቦናል ልንበላ፣ ጠምቶናል ልንጠጣ። የለም ርቦኝ ጠምቶኝ ወደ አብርሃም ቤት ሄጄ እንደ ጥንቱ ያበላኛል ያጠጣኛል ብዬ አስቤ ነገር ግን አላበላኝም፣ መሐላ ገዳዬን ብሎ ግማሽ አካሌን ከፍሎ እንዲህ አቁስሎኛል፣ ወደ አብርሃም እንዳትሄዱ እያለ ሰይጣን ለ3 ቀን አብርሃም እንግዳ እንዳያገኝ መሰናክል ሆነው። በሦስተኛው ቀን አብርሃም እንግዳ ሳልይዝ በቤቴ እንግዳ ሳይገባ አልበላም ብሎ ለ3 ቀን ጦሙን አድሯል ውሏል። በሦስተኛው ቀን አጋዕዝተ ዓለም ሥላሴ በሚረዳው በሚያውቀው በአረጋዊ ሰው አምሳል ወደ ቤቱ መጡ። ከሩቅ ሆኖ አያቸው። ፈጥኖም ቀረበና እንዲህ አለ፣ ጌቶቼ ሆይ ወደ ቤቴ ትገቡ ዘንድ እፈቅዳለሁ፣ ወደ ቤቴ ግቡ። ሥላሴም አብርሃምን ሊያከብሩት ያሰበውን ሊያሳኩለት ቀድሞ የነበረው በረከት እንዲጸና ያለ አንዳች ማቅማማት ወደ ቤቱ ገቡ። ፈጥኖ ወደ ሳራ ሄደ። በሦስት መስፈሪያ ዱቄት ውሰጂ፣ አንድ ላይ ለውሰሽ አብኪው፣ ጋግሪው፣ ደግሞ አምጪ፣ እኔ ደግሞ ወደ ሰቡት ወደ እንስሳቱ ሄዳለሁ ብሎ ጥፍሩ ያልከረከረውን ጸጉሩ ያላረረውን ለመስዋዕት የሚቀርበውን ለእንግዳ የሚቀርበውን አዘጋጅቶ አምጥቶ አርዶ አወራርዶ አምላኩን ለመመገብ በአምላኩ ፊት ማዕድ አቀረበ አብርሃም። መጽሐፍ እንደሚለው ሥላሴ በሉ ነው የሚለው። እግዚአብሔር ይበላል፣ እግዚአብሔር ይጠጣል። መብላት መጠጣት ለእግዚአብሔር ባህሪ ይስማማል? መጽሐፍ ግን በሉ ነው የሚለው። በሌላ አነጋገር እሳት ቅቤ በላ እንደማለት ነው። እሳት ቅቤ በላ እንደማለት ነው እንጂ ለእግዚአብሔር መብላት መጠጣት የሚስማማ ሆኖ አይደለም። ለዚህም ማሳያው የቀረበውም እንጀራ የታረደውም ጥጃ በተአምራት ጥጃው ተነስቶ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ አመሰገነ። ለዓለም ይሄ እንዴት ይሆናል? በደማዊት ነፍስ የሚንቀሳቀስ ፍጥረት እንዴት በሰው ቋንቋ ያመሰግናል? ይሄ እናንተ የምትሉት ነገር የተሳሳተ ነው፣ በመጽሐፍ የለም የሚል ዓለም አለ። ለማያምን አዎ አይገባውም፣ ለሚያምን ግን ይሄ ይገባዋል። በመጽሐፍ የበለዓም አህያ በለዓምን ገሰጸችው ይላል። በመጽሐፍ የቢታንያ ድንጋዮች ሆሳዕና በአርያም ብሩክ ዘይመጽእ በስመ እግዚአብሔር፣ መድኃኒት ለሰው ልጅ ይሁን በእግዚአብሔር ስም የሚመጣ እሱ የተባረከ ነው ብለው ድንጋዮች አመስግነዋል። ግዑዛን ፍጥረታት እግዚአብሔርን አመስግነዋል። የታረደ ጥጃ ተነስቶ አመሰገነ ማለት Legend አይደለም፣ ተረት ተረት አይደለም፣ መጽሐፋዊ ነው። አብርሃም ይሄንን ተመለከተ። በዚህ ጊዜ አብርሃም ለዘመናት ያስበው ይመኘው የነበረው አንድ ጉዳይ ነበረው። ልጅ አልነበረውም። ልጅ አልነበረውም ሲባል በስጋ ልጅ አልወለደም ማለት አይደለም። ቃል ኪዳን የሚያገኝበት፣ በረከት የሚተላለፍበት፣ ዓለም የሚድንበት፣ የዓለም መዳን የሚገለጥበት ልጅ ግን አልነበረውም። ብዙዎቻችን ልጆች አሉን። ስንቶቻችን ልጆቻችን የእግዚአብሔርን ክብር ይገልጣሉ? ስንቶቻችን በልጆቻችን እግዚአብሔርን ማገልገል ችለናል? አዎ፣ አስቀድሞ ከአጋር የወለደው እስማኤል ነበረ። እስማኤልን ባርኮታል። ነገር ግን ቃል ኪዳን አልገባለትም እግዚአብሔር። ሳራ ደግሞ አልወለደችም፣ መካን ነበረች። ከዚህ የተነሳ ሥላሴ ለአብርሃም እንዲህ አሉት፣ ዳግመኛ በሚቀጥለው ዓመት እንዲሁ ወደ ቤትህ እንገባለን፣ አንተም ሚስትህም ልጅ ትወልዳላችሁ ብለው የምስራች ነገሩት። አብርሃም ይሄንን ሰምቶ በእምነት አንዳች ነገር አላለም። ሳራ ግን እንዲህ አለች በልቧ፣ እኔ ሸምግያለሁ፣ አርጅቻለሁ፣ ልማደ አንስት ከኔ ተወግዷል፣ ሙቀት ልምላሜ የለም። እንዴት ነው ከዚህ በኋላ መውለድ የምችለው ብላ በልቧ ሳቀች። ላትቀበለው ሳይሆን እማይሆን መስሏት፣ እማይፈጸም መስሏት ይሄንን ስትል ወዲያውኑ ስለምን ሳቅሽ ተብላ ተጠየቀች። አልሳኩም አለች። የለም ስቀሻል፣ እንደሚሆን ግን እመኚ ብለው ሥላሴ ከአብርሃም ቤት ተነስተው ወደ ሰዶምና ወደ ገሞራ እንደሄዱ ታሪኩ ይነግረናል። አሁን ታሪኩን እስከዚህ ድረስ ከተረኩ አምስት ነገር ተናግሬ እጠቀልላለሁ። ነብዩ ለምንድን ነው ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ ሳራ ተመልከቱ ያለው? አንደኛ እምነትን፣ መታመንን፣ መገዛትን፣ እግዚአብሔርን መስማትን ሊያስተምሩን የሚችሉ ብቸኛ አስተማሪዎቻችን ስለሆኑ። ማመን እንደ አብርሃም ነው። ያለ ጥርጥር፣ ያለ ተከፍሎ እግዚአብሔር ያለውን የማያስቀር መሆኑን አምኖ ተቀብሎ እግዚአብሔር ባዘዘው ልክ የሰው ልጅ መጽናት እንዳለበት ከአብርሃም እንማራለን። አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። የሚያድን ሆኖ፣ የሚያከብር ሆኖ፣ የጸጋ ባለቤት የሚያደርግ ሆኖ እምነቱ ተቆጠረለት። አብርሃም በማመን በመታመን ለዚህ ዓለም አርአያ ነው፣ ምሳሌ ነው። በአብርሃም ተከፍሎ የለም፣ ጥርጥር የለም። እግዚአብሔርን በፍጹም ሐሳቡ የተቀበለ እውነተኛ አባት ስለሆነ ማመን መታመን እንደ አብርሃም ነው። ስታምኑ ስትታመኑ እንደ አብርሃም እመኑ። በሁለት ልብ አታንክሱ። እግዚአብሔር ሊሰጠን የሚፈልገውን ነገር በጊዜው ይሰጠናል። እንዲሰጠን እኛ አምነን ታምነን መጠበቅ ብቻ ነው። ይሄ አንዱ ከአብርሃም የምንማረው ወሳኝ ነገር ስላለ ነው ነቢዩ አብርሃምንም ሳራንም እንድንመለከት ያዘዘን። ሁለተኛው አብርሃም ትሁት ነው፣ ሳራም ትሁት ናት። አብርሃም ትሁት ለመሆኑ ማረጋገጫ ሥላሴ ወደ ሰዶምና ወደ ገሞራ ለቅጣት በሚሄዱበት ሰዓት ሰዶምና ገሞራ የአጎቱ ልጅ የሎጥ መንደር ስለሆነች እንዳትቃጠል እንዳትጠፋ አብርሃም በእግዚአብሔር ፊት በምልጃ ቆሟል። ይችን ሀገር 50 ጻድቅ ብታገኝ አትምራትም ወይ? እምራለሁ።
ተፈልጎ አልተገኘም። 5 ብቀንስ 45 ጻድቅ ብታገኝ ሳትምራትም ወይ? እምራለሁ። ተፈልጎ ግን አልተገኘም። 5 ቀነሰ፣ 40 ብታገኝስ? እያለ እያለ 10 አደረሰው። 10 ጻድቅም አልተገኘም። ይሄንን ልመና፣ ይሄንን ምልጃ፣ ይሄንን አስተውቆት በእግዚአብሔር ፊት አብርሃም ሲያቀርብ ራሱን የገለጠው እንዲህ ብሎ ነው። አፈር ትቢያ ሆኜ ሳለሁ በፊትህ እንድቆም ሞገስ ከሰጠኝ ስማኝ። አፈር ትቢያ ሆኜ ሳለሁ። አስቡት፣ እግዚአብሔር የባረከው በስም የተገለጠለት በቤቱ የተስተናገደ የእግዚአብሔር ወዳጅ አብርሃም ራሱን የገለጠበትን መንገድ ስታዩት የትሑታን የንጹሐን ራሳቸውን ዝቅ የሚያደርጉ የመንፈሳውያን ሕይወትን ገንዘብ አድርጎ ነው። አፈር ትቢያ ሆኜ ሳለው በፊትህ እንድቆም ሞገስ ከሰጠኝ ስማኝ ነው ያለው። የተወደዳችሁ የእግዚአብሔር ቤተሰቦች ሁላችንም በእግዚአብሔር ፊት አፈር ትቢያ ነን። በሰው ፊት ተለይተን ከብረን የታየን ማንነታችን ከእግዚአብሔር አንጻር ካየነው፣ አዎ የተሰራ ነው ካፈር ነው፣ ደግሞ መመለሻችን አፈር ነው። አብርሃም ትሕትናን የገለጠው በዚህ ልክ ነው። ሳራ ደግሞ ትሑት ከመሆኗ የተነሳ የትዳር አጋሯን ባሏን ጌታዬ ትለው ነበር። ጌትነት የባህሪ ገንዘቡ የሆነ እግዚአብሔር ነው። በትዳር በበላይነት የሚመራት የትዳሯ ራስ የሆነውን አብርሃምን ጌታዬ ትለው ነበር። መከባበር እንዲህ ነው። መተሳሰብ እንዲህ ነው። አብሮነት እንዲህ ነው። አንድ አካል አንድ አምሳል መሆን ይሄ ነው። ወደ ሳራም ወደ አብርሃምም ተመልከቱ ያለን ነብዩ ትሑታን ሁኑ። ትዕቢት አይጠቅምም፣ ኩራት አይጠቅምም። ባለን ነገር አንመካ። የተሰጠን ነገር ሁሉ እንድናገለግልበት የተሰጠን ነው። ይልቁንም የእግዚአብሔርን ክብር እንግለጥበት፣ የእኛ ክብር በእግዚአብሔር ይገለጥ የሚል መልእክት ያስተላልፋል። ሁለተኛው ነጥብ ይሄ ነው። ሶስተኛው አብርሃምም ሳራም ነጻሬ ህቡዓት ናቸው። የተሰወረ የተከደነን ነገር ማየት የቻሉ ነጽሮተ ስሉስ ቅዱስ ይባላል። ቀድሞ በማየት አብርሃም ይጠቀሳል። ቀድማ በማየት ሳራ ትጠቀሳለች። ሥላሴን ለማየት ከበቁ ቅዱሳን አብርሃምም ሳራም በዋናነት ይጠቀሳሉ። በቤታቸው አስተናግደዋል። ቅዱስ ጳውሎስ እንደነገረን አንዳንዶች እንግዳን በመቀበል መላእክትን ያስተናገዱት እንደ ሎጥ፣ ሌሎቹም አስተናግደዋል። አብርሃም ግን ያስተናገደው ሥላሴ፣ በቤቱ የተስተናገዱት ሥላሴ ናቸው። የተሰወረውን ያልተገለጠውን ከዓለም የተከደነውን የሥላሴን አንድነትና ሶስትነት አስቀድሞ ከዛሬ 3867 ዓመት አስቀድሞ የተመለከተ አብርሃም አባታችን እናታችን ሳራ ናቸው። እንደዚሁ የእግዚአብሔርን ማዳን የምታምኑበትን አምላክ አንድነቱን ሶስትነቱን እንድትረዱ እንድታውቁ እንድታምኑ አብርሃምን ሳራን ተመልከቱ ነው። አብርሃምን ሳራን ያልተመለከተ የሥላሴን አንድነትና ሶስትነት መረዳት አይችልም። ሥላሴን በቤቱ ማስተናገድ አይችልም። ከደጃፍ ቆሞ የሚያንኳኳውን እግዚአብሔርን ወደ ቤቱ ለማስገባት አይፈቅድም። ይሄንን እንድንረዳ ይሄንን እንድናውቅ ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ እናታችሁ ወደ ሳራ ተመልከቱ ተብለናል። ይሄ አንዱ ነው። ሌላኛው አብርሃምን ሳራን እንድንመለከት የታዘዝነው የጎደለን ነገር እንዲሞላ ነው። ያጣነውን ነገር እንድንቀበል ነው።
የለመንነው የጠየቅነው ጥያቄ መልስ እንዲያገኝ ነው። አብርሃም ለዘመናት ይጠይቀው የነበረው ይለምነው የነበረው የልጅ ጥያቄ መልስ ያገኘው ዛሬ ነው። በእግዚአብሔር ፊት ቆሞ እግዚአብሔርን አገልግሎ በእንግድነት አስተናግዶ ለዘመናት ይጠይቀው የነበረው ጥያቄ በአግባቡ መልስ አግኝቶለታል። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔርን ጠይቀን ደጅ ጠንተን የማይመለስልን የማንቀበለው በረከት የለም። ችግሩ ምንድነው ካልን ጽናት የለንም፣ ብርታት የለንም። አብርሃም እኮ ልመና የጀመረው በ75 ዓመቱ ነው። ልጅ ያገኘው ግን በ99 ዓመቱ ነው። ዕለቱን ተጠይቆ የሚመለስ መልስ አንዳንድ ጊዜ ከጥቅሙ ጉዳቱ ያመዝናልና ቆይተን ደጅ ጠንተን የምናገኘው ነገር ልዩ ነው። ደግሞ እግዚአብሔርን ደጅ መጥናት ያስፈልጋል። ምሕረቱን፣ ይቅርታውን፣ በጎነቱን ለማየት አብርሃም የለመነውን ማግኘት የቻለ ደግሞም ያገኘውን መልሶ ለእግዚአብሔር የሰጠ የበረከት አባት ስለሆነ አብርሃምንም ሳራንም ተመልከቱ ተብለናል። የሚገርማችሁ በልመና በብዙ ድካም ያገኘውን ልጁን እንደገና እግዚአብሔር ስጠኝ ብሎ ሲለው ለመስዋዕትነት ለመስጠት ወደኋላ ያላለ ነው አብርሃም። እኛ ጊዜያችንን ለመስጠት፣ ጉልበታችንን ለመስጠት፣ ገንዘባችንን ለመስጠት በጣም እንሰቀቃለን፣ ይጨንቀናል፣ ይከብደናል። ግን የምንሰጠው እኮ የሰጠንን ነው። እንድንሰጠው የተሰጠንን መስጠት የምንችል ከሆነ እንቀበላለን። የሚሰጥ ብፁዕ ነው፣ ከሚቀበል ይበልጣል። በመስጠት የጎደለበት የለም። አብርሃም ተቀበለ፣ ደግሞ መልሶ ለእግዚአብሔር ሰጠ። አብርሃም በዚህ ደረጃ ለሁላችንም አስተማሪ ስለሆነ ወደሱ ተመልከቱ ተብለናል። ምእመናን፣ የምናከብረው ይሄ በዓል ብዙ ሊያስብለን ብዙ ሊያናግረን ይችላል። ትምህርቴን ስጠቀልለው ወደ ቅዱሳን ያልተመለከተ፣ ከቅዱሳን ሕይወት ያልተማረ፣ ቅዱሳንን አርአያ ምሳሌ ያላደረገ እግዚአብሔርን ለማየት የእግዚአብሔር የሆነውን ነገር መቀበል አይችልም። ለዚህ ነው ቅዱስ ጳውሎስ ሲጠቀልለው የእግዚአብሔርን ቃል የተናገሯችሁን ዋነኞቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው ያለን። አባቶቻችንን መስለን የእግዚአብሔርን ክብር ለማየት ሁላችንም ተጠርተናልና የጠራን አምላካችን እግዚአብሔር ክብሩን ይግለጥልን። በቤታችን እግዚአብሔር ለመስተናገድ ከደጃፋችን ቆሟል። የልቦናችንን ደጃፍ እንክፈትለት። የምህረት አባት ነው። የይቅርታ አባት ነው። የበረከት አባት ነው። የጎደለንን ሁሉ የሚያሟላ አምላክ ነውና ደጃችንን ከፍተን እንደ አብርሃም ማስተናገድ ነው። እንግዳ የሚቀበል እግዚአብሔርን ይቀበላል። ለአባቶቻችን የተነገረው ይሄ ነው። እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። ሰላምን ይዞ የሚመጣ ሁሉንም መቀበል ያስፈልጋል። ዳር ድንበር አታበጁ፣ ወገን አትለዩ። ሁሉ የኛ ነው፣ ሁሉ ለኛ ነው። በተለይ ደግሞ ለካህናት የካህን አገሩ የትም ነው። ካህን መኖሪያው የትም ነው። ከዚህ ወገን ነኝ ከዛ ወገን ነኝ የሚል ካህን የለም በአባቶቻችን ሕይወት። ምዕመናንም እንደ አባቶቻችሁ በዚህ አይነት መልኩ መኖር ይጠበቅባችኋል፣ ይጠበቅብናል። ዛሬ አብርሃም የሥላሴን አንድነት ሶስትነት የተመለከተበት፣ የሚከብርባትን ርስት ገንዘቡ ያደረገበት፣ የብዙዎች አባት እንደሚባል የብዙዎች አባት ተብሎ የተባረከበት፣ እግዚአብሔር በሱ ዘር ዓለምን ሁሉ እንደሚባርክ እንደሚያከብር ቃል የተቀበለበት የቃል ኪዳን ቀን ነውና አምላካችን እግዚአብሔር ወዶ ፈቅዶ ይችን ዕለት ስለሰጠን የአባቶቻችን የቅዱሳንን መታሰቢያቸውን አስበን በረከት እንድናገኝ ስለረዳን አምላካችን እግዚአብሔር ይክበር ይመስገን። ያስተማረን የመከረን ልዑል እግዚአብሔር ስላስተማረን ስለመከረን ስሙ ለዘላለም የተመሰገነ ይሁን።
ውድ የሳሚር ሀብ ቤተሰቦች፣ ቻናላችን ለብዙሃን ተደራሽ እንዲሆን subscribe፣ comment፣ share እና like እያደረጋችሁ አበረታቱ። እየተዝናኑ እውቀትን የሚያገኙበት ምርጥ የዩቲዩብ መዳረሻው ሳሚር ሀብ ይሆናል።